እንደምን አመሻችሁ። አይሰማም። እሺ፣ እግዚአብሔር ይመስገንን በጣም እያሳነስናት ይመስለኛል። አንዳንድ ጊዜ በተለምዶ ያው ተኝቶ መነሳት፣ ወደ ስራ መሄድ፣ ገብቶ መውጣት እንደ ቀላል የምንወስደው ነገር ነውና መጽሐፍ ቅዱስ ሲናገር እያንዳንዷን እስትንፋሳችንን የሚቆጣጠረው የሰማዩ አባታችን ነው። አሜን። እና ለሱ credit እንሰጣለን። አንዳንድ ጊዜ መተኛት ቀላል ነገር ሊመስል ይችላል። እኔ በስራዬ ብዙ ሰዎች አያለውኝ፣ ማያቸው ያው በሳምባ ችግር ሊሆን ይችላል ወይም ICU ውስጥ መጥተው ሊሆን ይችላል። ግን አብዛኛው ሰው 85% ወይ 90%ቱ በቃ የ anxiety የ depression መድኃኒት ይወስዳል። ሁሉም ሰው maybe ዶክተሩም ሊሆን ይችላል፣ ነርሶቹም ሊሆን ይችላሉ። እና እግዚአብሔር የፍርሃትን መንፈስ ስላልሰጠን፣ አሜን ነው። አንዳንድ ጊዜ መተኛት ብዙ ሰው ያቅታቸዋል። By the way መተኛትን እንደ ቀላል ልታዩት ትችላላችሁ፣ አይደለም? ቀላል ነገር አይደለም። እንደዚሁ ደግሞ እንቅልፋችን የጣፈጠ ሆኖ እግዚአብሔር ሲፈቅድ ነው። አንዳንድ ጊዜ የበላነው ነገር ጣፍጦን የምንበላው እግዚአብሔር ሲፈቅድ ነው። እና በሆነ ጊዜ አንዳንድ ሰዎች ላይችሉ ይችላሉና እንዲሁ እንደተለመደ በልማድ እንዳይሆን እያሰብን እያወቅን እግዚአብሔር ይመስገን እንድንል ስለፈለግኩኝ ነው። አሜን ነው። እንደምታውቁት ያው የዕብራውያንን መጽሐፍ እያጠናን ነው። እግዚአብሔር ይመስገን። አንዳንድ ጊዜ ያው እንደዚህ የእናንተ ትጋት በጣም ደስ ይለኛል። በቃ አንዳንድ ጊዜ ብዙ ሰዎችን ሳይ እንዲህ ሳያችሁ በጣም በቃ በማክሰኞ service በጣም ደስ የሚለኝ በቃ ትጋታችሁን ስለምወድ ነው። ብዙ ሰው እግዚአብሔር ብዙ ነገር ያደርግልናል፣ ወይ ትዳር ይሰጠናል፣ ልጆች ይሰጡናል፣ ብዙ ነገር ሆኖልን ሳለ ያው responsibility ን መተው ማለት ሳይሆን ግን እግዚአብሔር ትጋት ስለሰጣችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቀላል ነገር አይደለም። ብዙ ነገር sacrifice አድርጋችሁ ነው። ለሌላ ነገር ቢሆን እንደው የዚህ ሀገር maybe mayor ቢመጣ ወይም governor ቢመጣ እሁድና ማክሰኞ እመጣለሁ ቢል ምን ያህል በትጋት እንደምንመጣ አስባለሁኝ። እንዲሁም ስራ ቦታ ቢሆንም አለ አይደለም፣ አንዳንድ ጊዜ ለእግዚአብሔር የሚገባውን ክብር እየሰጣችሁ ስላለ ስለ እናንተ እግዚአብሔርን በጣም አመሰግናለሁኝ። አሜን ነው። እንግዲህ የመጀመሪያውን chapter እስከ 4 ድረስ ከፓስተር ቢኒ ጋር ተምረናል። ከዛ በኋላ ደግሞ ከፓስተር መጌ ጋር ከ5 እስከ 8 ያለውን ተምረናል። የሚቀጥለውን slide። እነሱ ባስተማሩት mode የተወሰነ ነገር highlight ኡን ርዕሱን ነው actually የምናየው። እነሱ ያስተማሩትን ሳይሆን ሌላውን aspect ደግሞ እንድታዩት እንዲቀርላችሁ ለእኔ እንዲቀርልኝ የፈለግኩትን አንዳንድ ነገር ደግሞ አሳያችኋለሁ። ግን flow እንዲመጣ እነሱ እንዴት እንዳስተማሩ የዕብራውያን መጽሐፍ ከ1 እስከ 8 እንዴት እንደነበረ ትንሽ እናይና ግን ደግሞ ከ theological aspect ምን ምን እንዲቀርልን በቃ reflection አንድ ነገር መጽሐፍ ካነበብን ካጠናን በኋላ ለኛ ላለነው በቃ እንዴት ነው application የምንሰራው የሚለውን ትንሽ ቶሎ ቶሎ ጊዜም ብዙ የለንም እናያለን። እና የመጀመሪያው ምዕራፍ ያው የሚናገረው እግዚአብሔር በመጨረሻ ጊዜ እንደው በልጁ እንደተናገረን፣ ያው አንዳንዴ reference ለማድረግ አንዳንድ ነገር ወደ ኋላ ልል እችላለሁ። ማርቆስ 12 ላይ የሆነ parable ኢየሱስ ክርስቶስ የተናገረው አለ። አንድ አትክልተኛ ገበሬ ያንን እርሻ ኮትኩቶ ምን ብሎ እንትን አደረገና ለገበሬዎች ሰጠ አለ እና እሱ ወደ ሩቅ አገር ሄደ እና አትክልቱን እንትን እንዲሉለት ባሪያውን ላከ ይላል የመጀመሪያውን። ከዛ ባዶ እጁን ሰደዱት። ሁለተኛውን ደግሞ ወገሩት ይላል። ሶስተኛውን ደግሞ ገደሉት ይላል። ከዛ በኋላ ደግሞ ያፍሩት ይሆናል ብሎ ልጁን ላከ ይላል። እና ልጁን ደግሞ ምንድን ነው ያደረጉት? አላፈሩም፣ ገደሉት አይደለም። በዚህ በዘመን መጨረሻ ላይ የ revelation climax ኡ የተገለጠው በማን ነው? በክርስቶስ ኢየሱስ ነው። አሜን ነው። ይህንን ነገር በጣም ብዙዎቻችን እንደ ቀልድ ወይም እንደ ዝም ብሎ ነገር ልናየው እንችላለን። ግን አባቶቻችን ሊያዩት ይመኙት የነበረው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት ያንን ለማየት ተመኝተው ነውና በአይን ያልታየ በጆሮም ያልተሰማ ተብሎ የሚነገረው የክርስቶስ መገለጥ ነው። አምላክ በሰው ሁኔታ መገለጽ በጣም ተአምራዊ ነው። እንደውም አንዳንድ ጊዜ ሰዎች ምን ይላሉ? እግዚአብሔር ይህንን ምድር ከፈጠረበት ተአምር ይልቅ አምላክ ሰው ሆኖ የመጣበት ተአምራዊ አመጣጥ በጣም የሚገርም ነው። በጣም እንግዲህ ሰማይና ምድርን የፈጠረ፣ አልፋና ኦሜጋ የሆነ፣ በቦታ የማይወሰን፣ ሁሉን የሚያውቅ እንደኛ ሰው ሆኖ ስጋን ለብሶ እኛን ለማዳን ሲመጣ ከዚህ በላይ ምን ተአምር አለ? አሜን ነው። እና የአንዳንድ ነገሮች ኤሉ አስቸግረሃለሁ፣ ቶሎ ቶሎ እያነበብን እናልፋለን። እንደው ምዕራፍ 1 ከቁጥር 1 እስከ 2 ያለውን የድሮውን መገለጥ፣ እግዚአብሔር በፊት እንዴት ነበር ይናገር የነበረው፣ አሁን ደግሞ በማን የተናገረን የሚለውን በቶሎ አይተን እናልፋለን። ከዚህ በፊት በነቢያት ሲናገር የነበረው፣ በሌሎች ሲናገር የነበረው አሁን ደግሞ በማን እንደተናገረን እስኪ ምዕራፍ 1 ከ1 እስከ 2 እናነባለን።
እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ፣ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን።
አሜን። ይሄ እንግዲህ ዓለማትን በፈጠረበት በልጁ ውስጥ ነው ሁሉን ነገር ያደረገው። አንደኛ ቆሮንቶስ ላይ 8:6 ላይ ምን ይላል? እኛ በነገር ሁሉ ከእርሱ የሆንን ለእርሱም የሆኑን አንድ አብ አለን ይላል። ከዛ በኋላ ደግሞ በእርሱ አማካኝነት ሁሉ ነገር የሆነ እኛም ደግሞ በእርሱ የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። እና ዓለማት ሁሉም ነገር የሆነው በክርስቶስ በኩል ነው። ምንም ነገር ያለ ክርስቶስ አልተፈጠረም። እና ይህንን ነገር የዕብራውያን ጸሐፊ ሊያሳየን እየሞከረ ነው ያለው በዚህ ሁኔታ። ከዛ ሲቀጥል ስለ ልጁ ተፈጥሮ ፓስተር ቢኒ በጣም ይህን ነገር በደንብ እያሳየን ነበር የሄደው። የእሱ ነጸብራቅ እንደሆነ፣ እንዲሁም ደግሞ የባህሪው ምሳሌ እንደሆነ በዚህ በስተመጨረሻ እሱ እንደተረከው በደንብ አድርጎ ነግሮናል። በመጨረሻ ደግሞ ስለ መላእክት፣ በዛን ጊዜ እንግዲህ ይሄ መጽሐፍ የተጻፈው ለዕብራውያን ነው። በዛን ጊዜ የነበሩ፣ አንዳንድ ጊዜ ታሪካዊ ዳራውን ደግሞ መናገር ስላለብን ነው። ይህ መጽሐፍ የተጻፈው ያው ለጁዎች ነው በዛ ጊዜ በነበሩት ጊዜ እና ለነሱ የተጻፈ ስለሆነ በነሱ ጊዜ የነበረውን value የሚሰጡትን ነገሮች እያወዳደረ ደግሞ ይናገራል። የሚቀጥለውን slide እንይና ስለ ልጁና መላእክትን እያወዳደረ ከማን ነው ከመላእክት ውስጥ ልጄ ያለው ማንን ነው እያለ እየተናገረ ይናገራል። በቃ ይገልጻል። እንግዲህ ሕግ በመላእክት በኩል እንደተሰጠ ሐዋርያት ሥራ 7:53 አካባቢ ይነገራል። ያው እስጢፋኖስ እየተናገረ ከመጀመሪያ ከፍጥረት ጀምሮ ያለውን ታሪክ እየነገራቸው እየነገራቸው ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? ጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀበላችሁ፣ ያልጠበቃችሁትም እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም ይላል ማለት ነው። እና በዛን ጊዜ የነበረው ለመላእክት ያለው ከበሬታ በጣም ከፍ ያለ ነው። ምክንያቱም ሕጉ የተሰጣቸው በመላእክቶቹ አልፎ ስለሆነ ማለት ነው። ከዛ ደግሞ ስለ incarnation ይነግረናል። Incarnation እንግዲህ አምላክ ስጋ ለብሶ እንደ ሰው ሆነ የሚል ያው simple ነገር ነው የምንናገረው፣ ግን የ Eastern እና የ Western ያኔ የመጀመሪያ እንግዲህ የቤተ ክርስቲያን መከፋፈል ራሱ በካቶሊክ እና በኦርቶዶክስ መካከል የነበረው አንዱ reason ይህ የ incarnation ምክንያታዊ በቃ ይሄ እንደዚህ ነው እንደዛ አይደለም በሚል ነገር ነው። እና በድሮ ጊዜ በጣም በጣም ያው የቤተ ክርስቲያንን ታሪክ ስናጠና incarnation በጣም በጣም በቃ በመጀመሪያዎቹ በኒቂያ ጉባኤ ኢየሱስ ክርስቶስ አምላክ አይደለም ተብሎ አሪዮስ ተነስቶ በ325 AD በጣም ብዙ ክርክር ተነስቶ ስንት ጳጳሳቶች ስንት አባቶች ቁጭ ብለው ተማክረው አጥናሲየስ የሚባል እንግዲህ አባት ከግብጽ የመጣ እሱ በቃ ተከራክሮ ሰዎች እንትን ብለው ነው እና ይህንን እንዴት እንደጠበቁት መጽሐፍ ቅዱስ ደግሞ በግልጽ ሁኔታ ይነግረናል። እና በደንብ ደግሞ ስለዚህ ስለ incarnation ምዕራፍ 2:15 ላይ ስጋን ከኛ እንደተካፈለ በደንብ ደግሞ አድርጎ ይነግረናል። የሚቀጥለው slide ላይ አንዳንድ ማስጠንቀቂያዎች ለዛ ጊዜ ለነበሩት ብቻ ሳይሆን ያው ለእኛም የሚሆን ነገር ነው። ማስጠንቀቂያዎች ችላ እንዳንል፣ እንደገና ደግሞ ባለማመን የሚመጣ ማሳሰቢያዎች በእስራኤላውያን በበረሃ በነበሩበት ጊዜ እግዚአብሔር በየቀኑ እንግዲህ አንዳንድ ጊዜ ተአምራት በየቀኑ እየተደረገልን እኔ በጣም wonder አደርጋለሁ። እንዴ በደመና እያለ እሳት እያለ ልብሳቸው ሳያልቅ ጫማ ሳይቀየር እንዴት ከእግዚአብሔር ፊት እንዴት ሰው ዞር ይላል አይደል? በጣም አንዳንድ ጊዜ ሊከብድ ይችላል። ግን ወደ እኛም ዞር ስንል እንደዛው ነው። አንዳንድ ጊዜ እግዚአብሔር ከምን እንዳወጣን በየቀኑ በህይወታችን እኛ እኮ የህይወት ምስክር ነው እና የቀመስነውን ነው የምንናገረውና ከራሴ ጀምሮ ሳየው አንዳንድ ጊዜ እግዚአብሔርን የምከስበት ወይም የምጠይቀው ጥያቄ አግባብ የሌለው ነገር ነው። በቃ እግዚአብሔር ሆይ ይህን አድርግልኝ የምለው ከኔ የማይጠበቅ ነገር ነው እና በብዙ ነገር በቃ እግዚአብሔርን እናሳዝናለን፣ እንረሳለን፣ የተደረገልንን ነገር እንረሳለን እና አለማመን እና ወደ ተስፋይቱ ምድር ያልገቡበትም ምክንያት እና ስለ እረፍት እና ደግሞ እረፍት ምን እንደሆነ በደንብ አድርጎ እግዚአብሔር በሰባተኛው ቀን አረፈ ይላል። እነርሱ እረፍት ቢሆንላቸው promise የተደረገላቸው land ቢሆን ኖሮ እረፍት ምን እንደሆነ አሁን በክርስቶስ ኢየሱስ የተሰጠን በቃ ዘላለማዊ የሆነ እረፍት እንደሆነ አሁን ለዛ ነው ሰንበትንም በደንብ ደግሞ እያስረገጥን ለአንዳንዶቻችን እንናገራለን። ሰንበትን እንደ እስራኤላውያኖች የማናከብርበትም ምክንያት ይሄ ነው። በቃ ዘላለማዊ የሆነውን እረፍት በክርስቶስ ስላገኘን ነው። አሜን ነው። ከዛ የሚቀጥለው slide ላይ ስለ ሊቀ ካህን ያወራል። በጣም በጣም ደስ የሚለኝ ነገር በቃ ከሰማያት ያለፈ የእግዚአብሔር ልጅ ዘላለማዊ የሆነ ሞት ያልያዘው ተስፋው የተሻለ ሊቀ ካህን ያለን፣ አሜን። እና በ prototype ደግሞ በቃ ስለ መልከ ጸዲቅ ደግሞ እየተነገረ በዘፍጥረት 14ም አለ፣ እንዲሁም ደግሞ በመዝሙረ ዳዊት 110ም ያለውን ነገር በብዛት አይተናል። እሱን እንዲሁ ለማስታወስ ነው አሁን እነዚህን ነገሮች እየነገርኳችሁ ያለሁት። የሚቀጥለው slide ስለ ዝግተኝነት እንዲሁም ደግሞ በክርስቶስ ወዳለው ብስለት በፊት የተነገረንን በፊት የተማርነውን ነገር ጥለን ወደ መብሰል እንሂድ። ፓስተር መኬ እንግዲህ ሲያስተምር አንዳንዶቻችሁ በጣም ጥሩ ተማሪዎች ናችሁ። ፌሮሜታ ብሎ ነው እያስተማረ የነበረው። ምንድን ነው? የነበረንን ጥለን ወደ መብሰል መሄድ አለብን። አለበለዚያ በጣም ችግር አለ። ባለንበት ስንሄድ በእግዚአብሔር ቤት ውስጥ ብዙ ዓመት ሊኖረን ይችላል። 10 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል። ግን እንደ ልጆች እስካሁንም ወተት እየጠጣን ከሆነ ያው ድፍረት ባይሆንብኝም ብዙ ሰው እንደዛ ነው ብዬ ነው የማስበው። እነ ፓስተር መኬን፣ ፓስተር ኤሉ እንዲሁም ፓስተር ቢኒ ምን ያህል እንደሚቸገሩ አስባለሁ። በቃ ብዙ ጊዜ እግዚአብሔር ቃል ይነገራል። እግዚአብሔር ያው መንፈሱን ያፈሳል፣ ይናገራል። አንዳንድ ጊዜ response ከሰዎች ስናጣ discouragement ሁላ የሚታይባቸው ይመስለኛል። እና እግዚአብሔር እየተናገረ አንዳንድ ጊዜ እዚህ ጋር ሰው ሲናገር ሰውየውን ልናይ እንችላለን። ግን መጽሐፍ ቅዱስ እንደሚነግረን ይህ መጽሐፍ የእግዚአብሔር እስትንፋስ ያለበት ነው። አሜን ነው። እና ደግሞ ይህ መጽሐፍ ደግሞ የተጻፈው እኛን ለማስተማር፣ ለማቅናት፣ በጽድቅ መንገድም ደግሞ እንድንሄድ ይረዳናል ማለት ነው። እና ወደዛ ፍጹም ክርስቶስ ለፈለገልን ወደዛ ፍጻሜ በዚህ በምክርና በጥበብ ቃል ነው የምንሄደው፣ በእግዚአብሔር ቃል ነው፣ በሌላ ነገር አይደለም። እና አንዳንድ ጊዜ በቃ ልቤ በጣም እነሱ እንደዚህ እየጣሩ በቃ እኛ ምእመን ራሴንም ነው የምጨምረው by the way እና ወደ ተፈለገው የዛ የመንፈሳዊ ብስለት አለመሄዳችን በቃ የዚህ ጊዜ concern ይመስለኛል። በቃ በዚህ ኤጅ እኛ ወደዛ ብስለት እያለ አልሄድንም እና እግዚአብሔር ጸጋውን እንዲያበዛልን አሜን ነው። ይህንን ብሎ ደግሞ ወደ ብስለት ባትሄዱ ያው ከእምነቱ ተካፋይ የሆናችሁ ልታጡት ትችላላችሁ ብሎ ይናገርና በጣም ደስ የሚለው ደግሞ reassurance እዛው chapter ላይ ጥቂት ቁጥሮች እንደሄደ ደግሞ ስለ እምነት ስለ ተስፋ ይናገራልና የኛ መዳናችን እንዲሁ ደግሞ በዝም ብሎም እንደማይጣል እሱ ከሱ እጅ ውስጥ ማንም ፈልቅቆ እንደማያወጣን እግዚአብሔር በደንብ አስረግጦ ደግሞ ይነግረናል። በጣም በቃ ልባችንን assure የሚያደርግ ነገር ማለት ነው። ከዛ ወደ ታች ስንሄድ ደግሞ በጣም በቃ ልቤን የነካው ፓስተር መኬ ሲያስተምር ስለ ነፍስ መልህቅ ሲያስተምር ነበረ። እና አንዳንድ ጊዜ ያው ስለ መርከብ ወይም ስለ ጀልባ ስለ መልህቅ ካወቅን የዛ anchor በወደቀ ጊዜ ያው ያ መርከብ እንዳይንቀሳቀስ ያደርጋል። እና በኢየሱስ ክርስቶስ አንዴ ካመንን በኋላ የሚመጣው ነገር ወጀብ ሊመጣ ይችላል፣ ንፋስ ሊመጣ ይችላል፣ አውሎ ንፋስ ሊመጣ ይችላል። ግን ኢየሱስ መልህቃችን ነው። አሜን ነው። እና በዛ በጣም በቃ ደስ በቃ ራሴን encourage እያደረግኩኝ በቃ ብዙ ነገሮችም ቢመጣ ቢያልፍም እንደዚህ ቢሆን ለካ እሱ መልህቄ ነው። አሜን ነው። እሱን ነገር በጣም እያሰብኩኝ ነበረ። ከዛ ምዕራፍ 8 ላይ ታላቁ የሚቀጥለው slide ታላቁ ሊቀ ካህናችን በእውነተኛው ድንኳን በቃ ቅድስተ ቅዱሳንን ነው። አንዳንድ ጊዜ በ Jew culture ውስጥ ስላላለፍን ላናውቀው እንችላለን እና ኤሉም ከዚህ በፊትም ሲያስተምር ነበረ ስለ ቅድስተ ቅዱሳን፣ ስለ ቅድስት እንዲሁም ደግሞ ስለ አደባባይ እኛ ደግሞ የት አካባቢ እንደነበርን እንዲሁም ደግሞ ጽሁፍ ሁላ እንደነበረ በቃ ማለፍ ራሱ እንደማንችል እና ያንን ክርስቶስ ያንን ሁሉ barrier አልፎ እኛም ከነሱ እኩል ውስጥ መግባት መሆን እንዲሁ በቃ አንዳንድ ጊዜ ልናስበው የምንችለው ነገር ነው። ግን እግዚአብሔር ይመስገን በጸጋው ወደ ዙፋኑ ቀርበናል። አሜን ነው። በጣም በጣም ይሄ ለኛ አህዛብ ለተባልነው በጣም ትልቅ ነገር ነው። Big deal። አንድ እንግዲህ ሊቀ ካህን ነው እንግዲህ በአመት አንድ የሚገባው ውስጥ እና ኢየሱስ ገብቶ ደግሞ ለዘላለም ነው የገባው። አሜን ነው። አሜን። የሚቀጥለው slide ብዙም የምናገረው አይደለም፣ ምክንያቱም ገና ፓስተር ኤሉ የሚያስተምረን ነው። Chapter 10 አካባቢ አለ። የሚቀጥለው slide 11 እና 12 በቃ ስለ እምነት፣ ስለ መከራ፣ ስለ መታገስ፣ በመጨረሻ ደግሞ በቃ ስለ ሰላምታ አለ። እኔ ግን መናገር የፈለግኩት ዛሬ የሚቀጥለው slide፣ እንደገና የሚቀጥለው slide በቃ theologically ለኛ ምን እንዲቀርልን ነው የፈለግነው። ይሄ እንግዲህ ያው መጽሐፉ እንዲሁ ሲወርድ ነው አሁን ያየነው፣ በወፍ በረር ነው ያየነው። ግን ከዚህ ውስጥ ለኛ እንዲቀርልን ወይም በቃ በ theological aspect ከዕብራውያን ብዬ ሳጠና እንግዲህ ያየሁትን ነው ለእናንተ ዛሬ መናገር የፈለግኩት። ከዛ በፊት ብዙ ጊዜ እኔ የማደርገው እንደዚህ ቃል share ሳደርግ መጽሐፍ ቅዱሴን ይዝና እንግዲህ መጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ I hope so፣ ይህ የኔ መጽሐፍ ቅዱስ ነው። እርሱ ነህ የሚለኝን ነው ነኝ ነሽ የሚልሽን ነኝ እላለሁ። እርሱ አድርጊ የሚለኝም አድርግ የሚለኝን አደርጋለሁኝ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። አሜን። ይህንን ብዙ ጊዜ ማድረግ የምፈልገው ምንድን ነው? አንዳንድ ጊዜ ጆሮአችን ለብዙ ነገር ይሰጣል። ብዙ ነገር እናያለን፣ እኔም አያለሁኝ። ግን የእግዚአብሔር ቃልን በምንሰማበት ጊዜ በዛ ውስጥ ነው መዳን ያለው። አሜን ነው። እና መጽሐፍ ቅዱሳችንን Note መያዝ እንትን ማለት እኔም በቅርብ ነው የጀመርኩትና ይቻላል። It's never late። እና በቃ ስንማር ስንጽፍ በዛ ውስጥ ነው ማደግም የሚመጣው። ምክንያቱም እሁድ እሁድ በተሰበክነው ብቻ ህይወት ይቀየራል ብዬ አላምንም። ምክንያቱም ያንን ቃል በሚቀጥለው ቀናቶች meditate እያደረግን፣ እየተናገርን፣ ለህይወታችን እየነገርናት፣ እየሰበክናት፣ ምክንያቱም ስጋችን በጣም ደካማ ነው እና አንድ የ2 ሰዓት service ብቻ ስለተደረገ ህይወት ላይቀየር ይችላል። እና እነርሱ በብዙ challenge እንዴት መቼስ እንደሚዘጋጁ አንዳንድ ጊዜ እንግዲህ በማየው ነገር በጣም በቃ challenge ኡን እያየው ነው እና በጣም ለፍተው በቃ በእግዚአብሔር መንፈስ ተነድተው ሲነግሩን ያንን ደግሞ አክብረን ለህይወታችን ለውጥ እንዲሆንልን ነው መቼስ እዚህ የምንመጣው፣ እንደ ልማድ እንዳይሆንብን ማለት ነው። የመጀመሪያው theological aspect ስለ ስነ መለኮት ነው መናገር የምፈልገው። ያው በዚህ ስነ መለኮት ስለ ስላሴ ብዙ ጊዜ እንግዲህ ያው ስላሴ ያው this is በጣም basic የሆነ ትምህርት ሊሆን ይችላል። ግን አንዳንድ ጊዜ basic የሆነን ነገር ደግሞ እያጣራን ማለፍም ጥሩ ነው። መጽሐፉን የጻፈው ሰው ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድና ስለ እግዚአብሔር መንፈስ ቅዱስ በደንብ አድርጎ ተርኮልናል በዚህ በዕብራውያን። እና አሁን ኤሉ ባነበበልን ክፍል ውስጥ በነቢያት ከቅድም ጀምሮ ተናግሮ ነበር የሚለው የእግዚአብሔር አብን ነው እየተናገረ ያለው ማለት ነው። ከዛስ ደግሞ ሲቀጥል ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው አብን ነው። ስለ አብ ነው እያወራ ያለው ማለት ነው። በጣም ብዙ ነገሮች እግዚአብሔር ስለ ኢየሱስ ሊሆን ይችላል፣ ስለ እስራኤላውያን ሊሆን ይችላል፣ ስለ ብዙ ነገር አብ በደንብ ተገልጧል በዚህ በዕብራውያን መጽሐፍ ማለት ነው። ከዚህ የበለጠ ግን ወልድን emphasis ነው በጣም ያደረገው፣ በጣም፣ ምክንያቱም አብን ያውቁታል በዛ ጊዜ። ለእስራኤላውያን ምንም ችግር አልነበረም። ስለ አብ clarity ምንም ችግር አልነበረባቸውም። ስለ ወልድ ግን በጣም በጣም ችግር ነበረ። በጣም ክርስቶስንም ደግሞ ስላልተቀበሉት ነው የሰቀሉት። እና ስለ እግዚአብሔር ወልድ በደንብ አድርጎ ነው የነገረን። እና ደግሞ ወልድ ደግሞ ማንነቱን ዓለማትን በፈጠረበት የእርሱ ነጸብራቅ የባህሪው ምሳሌ በዚህ በመጨረሻ ጊዜ ደግሞ በእርሱ ተናግሮናል ነው የሚለው። እና ይሄ ወልድ፣ እግዚአብሔር ወልድ በዚህ በዕብራውያን ቁጥር 6፣ 8፣ 11፣ 12 በደንብ አድርጎ ብዙ ብዙ ናቸው፣ ግን ለመነጋገር ያህል ትንሽ ትንሾቹን ነው እዚህ ላይ mention ያደረግኩት። ምን ይላል? ቁጥር 6 ከመላእክት ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። የእግዚአብሔር መላእክት ለማን ነው የሚሰግዱት? እርሱ አምላክ ካልሆነ ልክ ፊልጶስ እንደሰገደው ሁሉ የእግዚአብሔር የኢየሱስ ክርስቶስን አምላክነት ነው የሚያሳየው ማለት ነው። በደንብ እያስረገጠ ነው የሚናገረው። 8 ላይ ምን ይላል? ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። እንግዲህ ስለ ልጁ አምላክ ሆይ፣ እንግዲህ ልጁን አምላክ እያለ እየጠራው ነው ያለው። እና አንዳንድ ጊዜ ይሄ simple ነገር ለእኛ ሊመስለን ይችላል። ሙስሊሞች፣ Jehovah Witness ኦች፣ በዓለም ላይ እንግዲህ majority የሚባሉ ሰዎች ይሄ እውቀት አልተገለጠላቸውም። እና በጣም አንዳንድ ጊዜ እንደ ቀላል የምንወስደው ነገር እግዚአብሔር እኮ ስላበራልን የውስጥ አይናችን ስለበራ እንጂ ስለ ክርስቶስ እኮ ሲነገር ብዙዎቻቸው ጥርሳቸውን ነው የሚያፋጩት። ልክ ቅድም ባነበብነው በሐዋርያ ምዕራፍ 7 ላይ አይሁዶች ምንድን ነው ያደረጉት? እስጢፋኖስ እንደዛ ሲነግራቸው ጥርሳቸውን አፏጩ ይላል። እና የኢየሱስ ክርስቶስ በተነሳበት ቦታ ሰይጣን ደስ አይለውም። ዲያብሎስ በጣም ነው የሚንጫጫው። በጣም የሰዎችን ሀሳብ እውቀት በጣም ነው የሚያዞረው ከዛ እውቀት ማለት ነው። እና ወልድ የሌለው አብን አያውቅም፣ አብን የሚያውቅ ወልድን ያውቃል፣ ወልድን የማያውቅ አብ የለውም ይላል። ብዙ ሰዎች እግዚአብሔር አለ ብለው እግዚአብሔርን ብቻ የሚያመልኩ ሰዎች አሉ። ግን በመጽሐፍ ቅዱስ መሰረት እግዚአብሔርን አያውቁትም፣ ምክንያቱም ወልድ የሌለው አብን አያውቅም ይላል። ምዕራፍ ቁጥር 11 ላይ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም። ስለዚህ እሱ ዘላለማዊነቱን እየተናገረ ነው፣ ኃያልነቱን እየተናገረ ነው። ስለዚህ ኢየሱስ ክርስቶስ ሁለተኛው አካል ሆኖ ወልድነቱን በደንብ አድርጎ እያስረገጠ ነው ያለው ማለት ነው። በዚህ ሰሞን የሆነ ፌስቡክ ላይ ወንጌል እየሰበኩ እያሉ፣ I think ኢትዮጵያ ውስጥ ይመስለኛል፣ አንድ ሙስሊም መጥቶ ያው የሚሰብኩትን ልጆች ኢየሱስ ክርስቶስ ጌታ መሆኑን እስኪ ከ27 መጽሐፍት ውስጥ አሳየኝ እያለው እየቀረጸ ነው እንትን የሚለው። እና ወንጌል የሚሰብኩት ልጆች ያው መናገር አልቻሉም እና ያው ብዙ እየተራገበ ነበረ። እና አንዳንድ ጊዜ እውቀት በጣም እውቀት ማስታጠቅ፣ አሁን ዌድ በጣም በቃ እንደዚህ ወንጌል እንወጣለን፣ እንትን እናደርጋለን፣ ግን እውቀትንም ደግሞ ከራሳችን የሆነ፣ እንግዲህ እነሱ ስለ ቁርአን መጥቀስ ሁላ ነው የጀመሩት፣ ግን እኛ መጽሐፍ ቅዱስ ኢየሱስ ክርስቶስ ያለው በሕግ፣ በነቢያት፣ በመዝሙራት ስለ እኔ ተጽፏል ነው ያለው እንጂ ስለ ቁርአን አላወራም። እና እኛ ስላለን ነገር በደንብ ማወቅ፣ አሁን ይህንንም ራሱ እንድናገር ብዙም actually ልቤ ውስጥ እንትን ያለው በዚህ ምክንያት ነው። እና አንዳንድ ጊዜ በ church ውስጥ እያደግን ስንመጣ የምናውቀው ነገር አለ፣ ግን በቃ ያንን መግለጽ የማንችልበት ነገር ሊኖር ይችላል። እና ግን ከእውቀት ጋር ሲሆን፣ አንድ ሰውን ለማስተማር ሲሆን ግን ወደዛ መሄድ ነው። ዮሐንስ 1:1ን የማያውቅ ሰው የለም። እንግዲህ ስለዛ ራሱ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ እያለ ከዛ ደግሞ እንደኛ ደግሞ በመካከላችን ስጋ ለብሶ አደረ ይላል። እና ያንን መናገር ቢችል ያ ሰው በቃ ለዛ ሰውዬ መልስ ይሰጠው ነበር ብዬ አስባለሁኝ። እና አንዳንድ ጊዜ እነዚህን ነገሮች ለራሳችን ብለን እያጠናን እያወቅን ብንሄድ በጣም በጣም ጥሩ ነው። ሶስተኛው ነገር ያው የእግዚአብሔር መንፈስ ቅዱስ በዕብራውያን ውስጥ በደንብ በደንብ ተነግሯል። መንፈስ ቅዱስ ያው ብዙ መናገር ብዙ መሄድ ባልፈልግም፣ ግን በቃ መንፈስ ቅዱስ እግዚአብሔር ተብሎ በመጽሐፍ ቅዱስ ተጠቅሷል። ስለ ሐናንያና ስለ ሳጲራ ታውቃላችሁ። መንፈስ ቅዱስን ለምን ታሳዝናለህ ካለው በኋላ ወደ ታች ወርዶ እግዚአብሔርን እንጂ ሰውን አላታለልክም ነው ያለው። ስለዚህ መንፈስ ቅዱስ እግዚአብሔር ተብሎ ተጠርቷል። በብዙ ነገራት መንፈስ ቅዱስ emotion እንዳለው፣ መንፈስ ቅዱስ will እንዳለው፣ knowledge እንዳለው ምናምን በደንብ ኤሉ ሲያስተምረን ነበረ ባለፈው ስለ መንፈስ ቅዱስ። እና እናንተም ጊዜ ካገኛችሁ እንዲህ ጊዜ ወስዳችሁ ብታነቡ፣ ለራሳችሁ እንትን ብታደርጉ በጣም ደስ ጥሩ ነገር ነው። ምክንያቱም አንዳንድ ጊዜ መንፈስ ቅዱስ በጣም የተረሳ part ኡ ይመስለኛል። Actually እውነት እንነጋገር ከተባለ ስለ ወልድ ብዙ እንናገራለን፣ ስለ አብም እናወራለን። መንፈስ ቅዱስን ግን እንደ እግዚአብሔርነቱ አንዳንድ ጊዜ ላይነገር ይችላል በቤተ ክርስቲያን ውስጥ። በአሁን ባለችው ቤተ ክርስቲያን ደግሞ መንፈስ ቅዱስ በጣም ተረስቷል። አንዳንድ ጊዜ ያው Americanized ሆነን ያው ቃል ብቻ ተከፋፍለን፣ ያለ እግዚአብሔር ኃይል ደግሞ ቤተ ክርስቲያን ቤተ ክርስቲያን አይደለችም። ምክንያቱም ኃይል ከሌለ ከማን ጋር ነው? እኛ ከጨለማ ኃይላት ጋር ነው አይደለም? በመንፈስ ቅዱስ ኃይል ነው ሁሉን ነገር ማድረግ የምንችለው፣ በቃሉ ታጥቀን ግን በመንፈስ ቅዱስ ኃይል። ምክንያቱም ኢየሱስ ክርስቶስ ሐዋርያትን ምንድን ነው ያለው? ጠብቁን ያለው። ኃይል ከተቀበላችሁ በኋላ ትወጣላችሁ ነው። ስለዚህ ስለ ኃይል፣ ስለ መንፈስ ቅዱስ በደንብ መሰበክ አለበት ብዬ አስባለሁኝ። በደንብ የተጻፈው ምዕራፍ 9 ቁጥር 14 ላይ፣ ይህንን ኤሉ ብታነብልን፣ ስለ መንፈስ ቅዱስ። ይሄ እንደውም በቃ ሶስቱንም በአንድ sentence ውስጥ ቁጭ አድርጎ የተናገረበት ነው።
በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሞት ሥራ እንዴት ይበልጥ ያነጻ ይሆን?
አሜን። በዘላለም መንፈስ የሚለው መንፈስ ቅዱስን ነው። እንዲሁም ደግሞ የክርስቶስ ኢየሱስ ብሌሚሽ ያልሆነ ነገር እያቀረበው ለማን ነው? ለአብ ነው። እና ስላሴ ብሎ ያው መጥቀስ ነው እንጂ የቀረው ሁሉን ነገር እነዚህ ሶስቱን ኮምፖነንቶች በአንድ ሴንቴንስ ውስጥ የዕብራውያን ጸሐፊ ጽፏል። እንዲሁም አንዳንድ ነገሮች ምዕራፍ 3 ከቁጥር 7 እስከ 9 ላይ ስለዚህ መንፈስ ቅዱስ እንደሚል ብሎ ይናገራል። እንዲሁም ምዕራፍ 6 ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸው ሰማያዊውንም ስጦታ የቀመሱትንም ከመንፈስ ቅዱስ ተካፋዮች የሆኑትንም እያለ ስለ መንፈስ ቅዱስ ይናገራል ማለት ነው። ባጭሩ ምንድን ነው? የዕብራውያን ጸሐፊ ስለ ስላሴ ገብቶታል። እግዚአብሔር አብን በደንብ ነግሮናል። እግዚአብሔርን ወልድ ደግሞ በደንብ ነው የተረከልን ከመላእክት ጋር፣ ከሙሴ ጋር፣ ከካህናት ጋር፣ ከአሮን ጋር እንደ መልከ ጼዴቅ እያለ በደንብ ደግሞ ስለ እግዚአብሔር ወልድ፣ ምክንያቱም ያ ኤምፋሲሱ ስለነበረ እና ስለ እግዚአብሔር መንፈስ ቅዱስ ነግሮናል። የሚቀጥለው ስላይድ። ሁለተኛው ቴዎሎጂካል አስፔክት ስለ እግዚአብሔርና የእግዚአብሔር ቃል የዚህ መጽሐፍ ጸሐፊ ብዙ ተናግሯል። እግዚአብሔር እንዴት እንደተናገረ፣ እግዚአብሔር ለልጁ ተናግሯል ወይም ስለ ልጁ ተናግሯል በዚህ መጽሐፍ። ልጁ ደግሞ ስለ እግዚአብሔርም ተናግሯል። እግዚአብሔር ደግሞ ለሰው ተናግሯል። ይሄ የተለያዩ ሪሌሽንሺፖችን ነው ጸሐፊው በደንብ ያሳየን። አሁን ባነበብንበት፣ ቅድም ኤሉ ባነበበበት፣ መጀመሪያ ባነበበልን በነቢያት ሲናገር የነበረው በመጨረሻ ደግሞ ለእኛ ተናገረ የሚለው አለ። አንዳንድ ቨርስ ከእያንዳንዱ ብናይ ደስ ይለኛል። እግዚአብሔር ስለ ልጁ ወይም ለልጁ የተናገረበትን እስኪ ከምዕራፍ 2 ከቁጥር 5 እስከ 8 ያለውን እናያለን። እግዚአብሔር በብዙ ነገር ለእኛ ተናግሮናል ስለ ልጁ።
ይህን የምናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ታስታውሰው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ ሁሉን ከእግሮቹ በታች አስገዛለት።
አሜን። እንግዲህ እግዚአብሔር ስለ ልጁ እየነገረን ነው እዚህ ጋር። ለልጁ ያስገዛለት የተደረገለትን ነገር ሁሉ እየተናገረ ነው። ልጁ ደግሞ ስለ እግዚአብሔርም ደግሞ በደንብ ተናግሯል። ኢየሱስ ክርስቶስ ስለ እግዚአብሔር ምዕራፍ 2 ከቁጥር 12 እስከ 13።
ሰዎችን የሚቀድሰውና የሚቀደሱት ሰዎች በአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም። እንዲህ ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል ስምህን ምስጋናህን እዘምራለሁ። እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች።
አሜን። እና ኢየሱስ ክርስቶስ ስለ እግዚአብሔር ተርኮልናል በዚሁ እንትን ላይ፣ እንዲሁም ደግሞ ስለ ልጁ፣ ስለ ሰዎችም የተናገረበት ሁኔታ አለ። ምዕራፍ 4 ከ11 እስከ 12 ያለውን እኔ አነበዋለሁ። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት አንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እንግዲህ የዚህ ጸሐፊ ስለ እግዚአብሔር ኮሚኒኬሽን፣ ስለ ልጁ፣ ልጁ ስለ እግዚአብሔር፣ እንዲሁም ደግሞ እግዚአብሔር ስለ ሰዎች ከተናገረ በኋላ ደግሞ ስለ ቃሉ፣ ስለ ቅዱስት መጽሐፍት ደግሞ ይነግረናል። የዚህ ቃል የሰዎችን ልብ የሚደርስ፣ እኛ የደነደንን ልብ ያለንን በቃ የሚሰብር፣ እኛን ወደዚህ ያመጣን ቃሉ ነው፣ ሌላም ነገር አይደለም። ቃሉ ሲገለጥ በእኛ ውስጥ ሲበራ ያ ነው እየሰራ ያለው። ቅድም ትንሽ ልናገር ሞክሬያለሁ። ቆላሲያስ 1:28 ላይ ምን ይላል? እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ በጥበብና ሁሉን እየመከርን እያስተማርን እያለ ይቀጥላል። እንዲሁም ደግሞ ሁለተኛ ጢሞቴዎስ 3:16 እስከ 18 ያው ብዙዎቻችሁ ታውቁታላችሁ። ስለ እነዚህ ቅዱስ መጽሐፍት ያው ጳውሎስ ለጢሞቴዎስ እየነገረው እያለ ያው እነዚህ ቅዱስ መጽሐፍት የእግዚአብሔር እስትንፋስ ያለባቸው ናቸው ካለ በኋላ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድም ለመምከር ይጠቅማሉ። ይህም የእግዚአብሔር ሰው መልካም ስራ እንዲሆን ብቁ ሆኖ እንዲገኝ ነው። እና ብዙ ነገሮችን የምንሰራው ቃሉ እኛ መልካም ስራ ብቁ እንድንሆን ነው። At the end of the day እኛ ለመልካም ስራ ብቁ እንድንሆን ነው እዚህ የምንሰራው ማለት ነው። ቆላስያስም ላይ ያለው በክርስቶስ ፍጹም አድርገን እንድናቀርብ ነው ያለው። እና ወደዛ ክላይማክስ ሁላችንም ችግር አለብን፣ ግን ከነ ችግራችን ደግሞ ኢየሱስ ጠርቶናል። አሜን ነው። እኛ እኮ ገና ኃጢአተኞች ሳለን፣ ሙታን ሳለን ነው ክርስቶስ የወደደን። እና በዛ ውስጥ ግን እግዚአብሔር ለየት ያለ ነገር፣ አንዳንድ ጊዜ እኛ ራሳችን እንደምናየው አይደለም የሚያየን፣ እና በእኛ ውስጥ ትልቅ ነገር እግዚአብሔር አስቀምጧል። ወደዛ ፍጽምና ደግሞ የምንደርሰው በቃሉ ነው። እና የዕብራውያን ጸሐፊ ስለ እግዚአብሔር ቃል እንዲህ ብሎ ተናግሯል ማለት ነው። ጅማትን ቅልጥምን እየነካ ነፍሳችን ድረስ የሚያረሰርስ የእግዚአብሔር ቃል እንዳለ ይናገራል። የሚቀጥለው ስላይድ ስለ እስካቶሎጂ ወይም ስለ ብዙ ጊዜ ያው በአዲስ ኪዳን እንዲሁም በብሉይ ኪዳን አሉ የስካቶሎጂካል መጽሐፍት የሚባሉ አሉ። ዕብራውያን እንደዛ አይነት መጽሐፍት አይደለም፣ ግን በጥቂቱ በአንዳንድ ነገሮች ስለ እስካቶሎጂ ተናግሯል የዕብራውያን ጸሐፊ እና ስለ መዳን። የመጀመሪያው ነገር በክርስቶስ የተገኘው ፍጻሜና የማይወድቅ ተስፋ። አንዳንድ ጊዜ በመስቀል ላይ የተሰራልን ያ ነገር፣ ያ ተአምር አንዳንድ ጊዜ ኮምፕሬሄንድም ለማድረግ በጣም የሚያስቸግር ነገር ነው። በጣም አንዳንድ ጊዜ ኤክስቴንቱን ራሱ የምናውቀው አይመስለኝም። አክቹዋሊ ክርስቶስ ምን ያህል እዛ ደርሶልን ምን እንደተፈጸመ በመስቀል ላይ አንዳንድ ጊዜ ያ በደንብ መማር ያለብን ሁላ ይመስለኛል። ምክንያቱም አምላክ የሆነ ክርስቶስ ነው የሞተልን። እርሱ በሚሞትበት በዚያ ቅጽበት በጣም ብዙ ነገሮች ሆነዋል። ይህ የሆነው እንግዲህ ከ2000 ዓመት በፊት ነው። ክላይማክሱ ደግሞ የሚደርሰው ወደፊት ኢየሱስ ክርስቶስ ሁለተኛ ሲመጣ ነው። ግን መዳናችን ደግሞ ቀን በቀን እየሆነ ነው። አንዴ ከዳንን በኋላም ደግሞ እየዳንን ነው የምንሄደው እና የተደረገልን አንዴ ተደርጓል፣ ተፈጽሟል፣ ተፈጸመ ነው ያለው መስቀል ላይ። እና በዛ ፍጻሜ ውስጥ የተደረገልንን ነገር በደንብ አድርጎ ይነግረናል የዕብራውያን ጸሐፊ። እና ደግሞ የማይወድቅ ተስፋ፣ በመጀመሪያው ቁጥር ምዕራፍ 1 ቁጥር 2 ላይ ሲናገር በዚህ በስተመጨረሻ ጊዜ ነው ያለው። ሲጀምርም በቃ ጊዜው ኢየሱስ ክርስቶስ አንዴ ከመጣ በኋላ፣ ከተወለደ በኋላ፣ ከሞተ በኋላ ያለው ጊዜ የመጨረሻ ዘመን ነው። ስለዚህ ለዛ ነው እስካቶሎጂካል ብዬም እዚህ ጋር እንትን ያደረኩት እና የጊዜውን መጨረሻነት በቃ እያሳየ ነው ጸሐፊው የተናገረው። እንዲሁም ምዕራፍ 9 ቁጥር 26 ላይ፣ ይህንን አልተማርነውም፣ ግን ኤሉ ካገኘኸው እስኪ። እንግዲህ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ክርስቶስ ብዙ ጊዜ መከራን መቀበል ባስፈለገው ነበር። አሁን ግን በዘመናት መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ተገልጧል። ኢየሱስ ጌታ ነው። በዘመናት መጨረሻ እና ደግሞ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ነው የተገለጠው። እንደ እስራኤላውያን በድሮ ዘመን እንደነበረው ኮርማ ተይዞ በዓመት አንዴ አይኬድም። አንድ ጊዜ ነው የተደረገልን። ቅድም ሚለን ስትጸልይ በጣም ደስ በቃ የሚል የምዕራፍ 4 ከቁጥር 14 እስከ 16 ያለው በቃ ከኃጢአት በቀር እንደኛ በቃ የተፈተነልን የማይራራልን ሊቀ ካህን የለንም። ደግሞ እንግዲህ ምሕረትን የምናገኝበት ደግሞ የሚረዳንን ጸጋ የምናገኝበት ወደ ጸጋው ዙፋኑ በእምነት እንግባ እያለች እየጸለየች ነበረ። እና በቃ ያ የተደረገልን ነገር ወደ ቅድስተ ቅዱሳን የገባልን በቃ አንድ ጊዜ እኮ ተቀመጠ ነው የሚለው። ባይ ዘ ዌይ እና ውስጡ ገብቶ ከተቀመጠ በኋላ ያለው ነገር በሚያስፈልገን ጊዜ 24 ሰዓት በጣም ደስ አይልም? በአመት አንድ ጊዜ ነበር የሚደረገው። እኛ ግን በቃ ጠዋት ሊሆን ይችላል፣ እግዚአብሔር ከረዳን ከጸለይን፣ ወይም አርብ አርብ ሊሆን ይችላል። እንደዚሁ ደግሞ አዲስ ልደት እንግዲህ ጌታ ይባርካት፣ አርብ አርብ አለ ጸሎት፣ ያው አቴንዳንስ ብዙም ባይሆን፣ በቃ በሚያስፈልገን ጊዜ። በጣም እኮ የሚገርም ነገር ነው። ብዙ ሰው በድሮ ጊዜ እኮ በነበረው ስርዓት ሰው ኃጢአቱን ተሸክሞ አመት ሁላ ሊቆይ ነበረ ማለት ነው። ደግሞ የኢየሱስ ክርስቶስ ደም እንዲሁ ደግሞ የሚከድን አይደለም፣ ኃጢአት ነፃ የሚያወጣ፣ አሜን ነው። ሊቀ ካህናችን እንዲሁ አይነት ሊቀ ካህንም አልነበረም። ዘላለማዊ ሞት ያልያዘው፣ ተስፋው ደግሞ የተሻለ ተስፋ፣ አሜን ነው። ኢየሱስ ክርስቶስ ጌታ ነው። የሚቀጥለው ነገር መዳንን ሁሌ እንድንለማመደው፣ I think ከዛ በፊት ምዕራፍ 6 ቁጥር 19 ላይ I think ፓስተር መኬን በጣም ኤምፋሳይዝ እያደረገው፣ ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው ይላል። የነፍስ መልህቅ የምትለዋን በቃ ልባችሁ ውስጥ እንዲቀርላችሁ፣ በብዙ ነገር ውስጥ እናልፋለን። መከራ ያው በዚህ ሳለን መከራ አለባችሁ ነው የሚለውን እና ደግሞ የእያንዳንዳችን መከራ የተለያየ ነው። ለኤሉ ያለው መከራ ለየት ያለ ነው። ለአንዳንዶቻችን ደግሞ ያለብን መከራ የተለየ ነው። አንዳንዶቻችን የስራ ሊሆን ይችላል፣ ለአንዳንዶቻችን የትዳር ሊሆን ይችላል፣ የትምህርት ሊሆን ይችላል፣ የቤተሰብ ሊሆን ይችላል። እና መጽሐፍ ቅዱስ እንደሚናገር በማትችሉት ነገር አትፈተኑም ይላል ቆሮንቶስ ላይ። እና እግዚአብሔር የሆነ መከራ ሲሰጠን የሚያስችለውንም ደግሞ ጸጋ እየሰጠ ነው እንጂ የማንችለውን ነገር ዝም ብሎ አይጭንብንም። እና የነፍስ መልህቅ የሆነልን ክርስቶስ፣ ወደ ውስጥ የገባልን ክርስቶስ እያለ በነገሮች እንናወጣለን። በቃ በነገሮች ሲመጡ በጣም እንጨነቃለን። ግን በቃ ይሄንን ቃል ብንይዝ፣ ብንናገር፣ ለነፍሳችን ብንነግራት ኢየሱስ ክርስቶስ የነፍሴ መልህቅ ነው። በቃ ንፋስ በመጣ ቁጥር ወይም አውሎ ንፋስ መጥቶ የሆነ ነገር፣ በሽታም ሊሆን ይችላል። እንግዲህ ለአንዳንዶቻችን እንግዲህ ዛሬ መፈታት ይሆንልን ብዬ ጸልያለሁ። አሜን ነው። የሚቀጥለው ሐሳብ መዳንን አሁን ያለ እና እውነታ ሆኖ ስለ መለማመድ። አንዳንድ ጊዜ ስለ ፊውቸር ነገር እናስባለን። በቃ በተስፋ አለን፣ ተስፋይቱ ምድር ትመጣለች። ግን ያ ተስፋ ብቻ ሳይሆን በዚህም ደግሞ እንድንለማመደው የእግዚአብሔር ፈቃድ ነው። እግዚአብሔርም ያንን ጸጋ ሰጥቶናል። በዚህም እያለን ያንን ተስፋ የምንለማመድበትን ነገር አስቀምጦልናል። ምዕራፍ 6 ቁጥር 10 እስከ 12 ምን ይላል? እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በእምነት በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ እና ደግሞ ከዛ ያ ቀን መጨረሻው ቀን እስኪመጣ ድረስ እንድትተጉ። ስለዚህ በየቀኑ ነው መትጋት ያለብን ማለት ነው። ስለዚህ አሁን ነው ማለት ነው። ስለ ትጋት እየነገረን ነው። ዳተኞች እንዳንሆን እየነገረን ነው። የሚቀጥለው ስለ ፍጹምነት፣ በእርሱ ወደ ፍጹምነት የምንጠጋበት፣ ወደ እግዚአብሔር የተጠጋንበት። ምዕራፍ 7 ከቁጥር 19፣ ሕጉ ፍጹም አላደረገምና ስለዚህ የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች፣ ወደ እግዚአብሔር የምንቀርብበት የተሻለ ተስፋ ገብቷልና። ስለዚህ የተሻለ ተስፋ ነው ያለን። የተሻለ ወደ እግዚአብሔር የተጠጋንበት፣ ወደ ቅድስተ ቅዱሳን የገባንበት ስለሆነ ወደ እግዚአብሔር ፍጹምነት የደረስንበት ነው። የሚቀጥለው ስላይድ። ስለዚህ ስለሚቀጥለው ነገር ስናገር በጣም ለራሴም እያሰብኩ የማስጠንቀቂያ ነገሮች የተጻፉበት ነው። ዕብራውያን በጣም በጌታ ቤት ውስጥ እያለን እየኖርን ችላ ማለት አለ፣ አለመታዘዝ አለ፣ አለመብሰል አለ። ስለ ችላ ማለት መጀመሪያ እሱን እንነጋገር። ምዕራፍ 2 ከቁጥር 1 እስከ 4 ድረስ ያለውን እናያለን። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል፣ እንዳንወሰድ። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ፣ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን ይላል። ቸልተኝነት። ስለዚህ ይህን የመሰለ ታላቅ ድነት መጥቶልናል። ያንን ድነት ቸል ብንል ኮንሲኩዌንስ አለው ማለት ነው። ከምዕራፍ 3 እስከ በኋላ ደግሞ ያለው ከ7 እስከ 14 ወይም ከዛም በኋላ ደግሞ ያለው ስለ አለመታዘዝ፣ ይህ ሞር የሚያሳየው እስራኤላውያን በምድረ በዳ እያሉ ያለመታዘዝ ልብ ስለነበራቸው። ብዙ መናገር የምፈልገው ግን ምዕራፍ 6 ላይ ያለው ያለመብሰል፣ እሱ ነገር በደንብ ብንነጋገር ደስ ይለኛል። ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ። ይህንን ነው ፌሮ ሜታ ብሎ እያስተማረ የነበረው ፓስተር መኬ። የሆነን ነገር ካልተውን ወደ ብስለት አንሄድም። የሆነን ነገር ብቻ እንደ ሕፃን ልጅ ወተት ብቻ የምንጠጣ ከሆነ ጠንካራ ምግብ ካልበላን በስተቀር የማደግ ነገር የለም። ይሄ ነገር ከሌለ ወደ ታች ሲናገር ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን የእግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል፣ ያዋርዱታል። እንደ ማስጠንቀቂያ ነው። ስለዚህ ወደ መብሰል እንምጣ። አሜን ነው። ምክንያቱም ያው መጽሐፍ ቅዱስ የሚነግረንን ነገር ነው አይደለም ለመሆን ለመኖር የምንጥረው። ወደ መብሰል የነበረንን እነዛ ነገሮች ትክክል አይደሉም ማለት አይደለም። እነዛ ቤዚክ ነገሮች ለደህንነት የተማርናቸው ነገሮች ትክክል አይደሉም አይደለም። ግን በዛው በደህንነት ኤሉ ባስተማረን የመጀመሪያ የደህንነት ትምህርት ላይ የዛሬ 5 ዓመትም የዛሬ 10 ዓመትም ከሆነ ችግር አለ ማለት ነው። ስለዚህ ወደ ጠነከረው በቃሉ ነው የምንጠነክረው። ያው ቃሉን ስናውቅ ነው ህይወታችንም የሚቀየረው። አብዛኛውን ጊዜ አለማወቅ ይመስለኛል፣ ከእውቀት ከማነስ የተነሳ ጠፍታችኋል ነው የሚለው እግዚአብሔር ቃል። እና ወደዛ መብሰል እንድንመጣ እግዚአብሔር ይርዳን። የሚቀጥለው ስለ መጽናትና የማበረታታት ቃል ነው። በጣም ደስ የሚለኝ ነገር ይሄ ነገሮች ሁሉ በቃ ስለ ዳተኝነት፣ ስለ አለመታዘዝ እንዲሁም ደግሞ ስለ አለመብሰል እየተናገረ በዛው ምዕራፍ ላይ ነው ደግሞ እግዚአብሔር የማበረታቻ ነገር ደግሞ የሚናገረው። በቃ ከምዕራፍ 2 ከ1 እስከ 4 ስለ ችላ ማለት ይናገርና ደግሞ ከዛ ማበረታቻው ደግሞ ከዛ ደግሞ ከቁጥር 5 ደግሞ ይቀጥላል ማለት ነው። እግዚአብሔር ጥሎ ደግሞ አይጥለንም። ማስጠንቀቂያውን ይነግረናል፣ ደግሞ ማበረታቻውን ደግሞ እዛው ደግሞ አለ፣ ብዙም ሳንርቅ ማለት ነው። እና እግዚአብሔር ጸጋውን ያበዛልናል። ለመጽናት ደግሞ ተስፋ፣ እምነት፣ ቅድም የጠቀስነው ደግሞ ወደ ጸጋው ዙፋን መቅረብ የሚሉትን ነገሮች በደንብ አድርጎ ነው የዕብራውያን ጸሐፊ የነገረን። እና በእግዚአብሔር ጸጋ ያው እንችላለን። እግዚአብሔር ሲጠራንም መጀመሪያም ደግሞ ምንም አድርገን አይደለም የጠራን። አንዳንድ ጊዜ በጣም በቃ ሳንጸልይ ስንቀር፣ ሳንጾም ስንቀር፣ ወይም መጽሐፍ ቅዱስ ሳናነብ ስንቀር እግዚአብሔር ለሱ ፌቨር ያልሰራን እግዚአብሔር በቃ ጸሎቴን አይሰማም ብለን እናስብ ይሆናል። በቃ ሮሜን ስናጠና በጣም በቃ ልቤ የነካኝ ነገር እሱ ነበረ። እና እግዚአብሔር ምንም ስላደረግንለት አይደለም። ሲጀመርም ምንም ስላደረግነት በቃ ያለ ምክንያት ወዶ በምክንያት አይጠላም። አሜን ነው። ስለዚህ ስላልጸለይንለት ወይም ምንም ስላላደረግንለት ምንም አያረገንም። ስለዚህ ያው ያበረታታናል፣ ወደሱ፣ ወደ ፍቅሩ፣ ወደሱ ያስጠጋናል። እና በቃ በድካማችን ሁሉ የሚራራልን ኢየሱስ ክርስቶስ እኮ ሰው የሆነው በቃ ለእኛ መክፈል ስለቻለ እንደኛ በቃ በእኛ ባለፍንበት በቃ እንደኛ ይሰማዋል። በቃ በምታልፉበት ነገር ሁሉ አለቀሰ ይላል፣ አዘነ ይላል ዮሐንስ ወንጌል ላይ። በቃ ጠምቶታል። በቃ ያኔ ያችን ሳምራዊቷን ሴት ሲያገኝ በቃ 6 ሰዓት ከቀኑ እኩሌታ ላይ ነበርና ተጎሳቅሎ ነበረ። ስለ አልዓዛር ሲነገረው በቃ አዘነ፣ ታወከ፣ መንፈሱ ታወከ ይላል እና እንደኛ ነው ማለት ነው። እና አሜን ነው። በቃ ኢየሱስ ክርስቶስ በምታልፉበት ነገር በቃ አንዳንድ ጊዜ ጌታ የኔ ነገር አይገባህም ልንለው እንችላለን። ግን በቃ ከኃጢአት በቀር እንደኛ ተፈትኖልናል። አሜን ነው። እንደዚህ አይነት ሊቀ ካህን ነው ያለን። እሱን ሳስብ በጣም በቃ ልቤ ሐሴት ያደርጋል። አሜን ነው። የሚቀጥለው ስላይድ ብሰሉ ብቻ ሳይሆን የምንበስልበትንም ደግሞ መንገድ ምን ማድረግ እንዳለብን በደንብ ገልጾልናል። ምዕራፍ 5 ከቁጥር 12 ጀምሮ፣ በዚህ ጊዜ አስተማሪዎች ልትሆኑ ሲገባችሁ ገና የእግዚአብሔርን ቃል የመጀመሪያ ትምህርት የሚያስተምሯችሁ ሰው ያስፈልጋችኋል። የሚያስፈልጋችሁም ጠንካራ ምግብ ሳይሆን ወተት ነው ይላል። ወተት የሚጋት ሁሉ ሕፃን ስለሆነ ከጽድቅ ትምህርት ጋር ገና አልተዋወቀም። ጠንካራ ምግብ ግን መልካሙን ከክፉ ለመለየት ራሳቸውንም ላስለመዱት ለበሰሉት ሰዎች ነው ይላል። እና በክርስትናችን በእግዚአብሔር ጋር ባለን ሪሌሽንሺፕ ራሳችንን እንድናይ ነው እኔ የምፈልገው ዛሬ። በቃ አንዳንድ ጊዜ ጌታ ሆይ ምን እንደሆንልህ ትፈልጋለህ? በቃ ካለሁበት ነገር እንድወጣ፣ በቃ ምንድን ነው የጀመራችሁት? በህይወታችሁ ምን አድርጋችኋል? በቃ አንዳንድ ጊዜ ካለሁበት ሲቹዌሽን እንድወጣ እግዚአብሔር እርዳኝ፣ ጸጋህን ስጠኝ ትላላችሁ። ከዛ በኋላ ደግሞ የአክሽን ሂደት አለ። በቃ አክሽን፣ በቃ እንደዚህ የማደርገው በቃ ኦኬ፣ መጽሐፍ ቅዱስ ትምህርት ቤት አለ፣ በእውቀት እዛ እመዘገባለሁ፣ ወይም እንደዚህ ዲሳይፕልሺፕ እንትን አደርጋለሁ። ከዛም በኋላ ደግሞ ለእግዚአብሔር ዴዲኬትድ በቃ እንደዚህ አደርግለታለሁ ብላችሁ ወደዛ በቃ ወደ አገልግሎት። አንዳንድ ጊዜ እዚያ ስለ አገልግሎት ሲነገር ሁሌ አገልግሉ አገልግሉ እየተባለ ይነገራል። ግን በቃ የአገልግሎት ዘርፉ በጣም ብዙ ነው እና በዛ አገልግሎት ውስጥ በቃ ከእግዚአብሔር ጋር መነካካት፣ ብዙ ጊዜ በቃ አንዳንድ ጊዜ የአገልግሎትን እኛ ሁላችንም ብልቶች ነው እንግዲህ ጳውሎስ እንደሚል አይደለ? አንደኛው ብልት ከሌላው ብልት በክብር አይበላለጥም ነው የሚለው። እንደውም ያነሰ ክብር ያለው ብልት እንድታከብሩት ያስፈልጋል ነው የሚለው አክቹዋሊ። እና እዚህ ጋር ለሰበከው ሰው ብቻ አይደለም። አንዳንድ ጊዜ ያው ሰዎች ስለሚያዩ ማለት ነው። እዚህ ጋር ብዙ ጊዜ እንግዲህ ፓስተሮቻችን ይናገራሉ፣ ይመጣሉ፣ እንትን ያደርጋሉ። ግን የናታኒምን አገልግሎት የሚሰራ ሰው ሰው የማያየው በእግዚአብሔር ዘንድ የተከበረ ነው። በቃ ብዙ ጊዜ ሰዎች ላያዩ ይችላሉ። ካውንስሊንግ ሊሆን ይችላል። በሰው ፊት አይደለም የምናደርገው። ብዙ ነገሮቻችን በቃ በእግዚአብሔር የታወቁ በሰዎች ግን ያልታወቁ ነገሮች ሊሆኑ ይችላሉ። እና እነዛን ነገሮች ለማድረግ ልባችሁ እንዲነሳሳ በቃ እስካሁንም እያደረጋችሁ ያላችሁ ሰዎች ጌታ ጸጋውን እንዲያበዛላችሁ በቃ በዛ እንድትቀጥሉ ለማበረታታት ነው። ከዛ የሚቀጥለው ነገር በመከራ መማር። ማንም መከራን የሚፈልግ የለም። እኔ በጣም ነው የማልፈልገው። ግን ክርስትና ያለ መከራ የውሸት ክርስትና ነው። ብዙ ጊዜ እንግዲህ ስንናገር ወይም ወንጌልንም ስንሰብክ በቃ ወደ ጌታ ኑ ሁሉ ነገር አልጋ በአልጋ ይሆናል ምናምን ልንል እንችላለን። ግን እንደዛ አይነት ክርስትና ከሆነ፣ በህይወታችን መከራ የማይገጥመን ከሆነ የሆነ ነገር ችግር አለ ማለት ነው። በቃ እቺ ዓለም ለክርስትና መመቸት የለባትም። ምክንያቱም ብርሃን ከጨለማ ጋር ምን ሊተባበር ይችላል? ምን ህብረት አለው? ስለዚህ በዚህ ጨለማ ውስጥ በምንኖርበት ሰዓት በተለያየ መከራ ውስጥ እናልፋለን እና ያንን መከራ ደግሞ የሚያሳልፍ የእግዚአብሔር ጸጋ አለ። አሜን ነው። እና በቃ በመከራ ውስጥ እንማራለን።
መዳናችን ሁሉ ራሱ የሆነው በክርስቶስ መከራ ውስጥ ነው። የዳነው ራሱ በመከራ፣ ያለ መከራ መዳንም በቃ እግዚአብሔር ጀስት አምላክ ስለሆነ መከፈል የነበረበት ነገር ተከፈለ። አንዳንድ ጊዜ ኢሳይያስ 53ን ስታነቡ በጣም በቃ ያ ሁሉ ኃጢአት ተሸክሞ በቃ እግዚአብሔር ራሱ በቃ መታው ነው የሚለው። እና በጣም በቃ ያለው ፔን የደም ላብ የሚያስልብ በቃ በዛ መከራ ውስጥ አንዳንድ ጊዜ በነፃ ያገኘነው ነገር ሊቀልብን ይችላል እና እንዳይቀልባችሁ። መከራችን ደግሞ ያው የምናልፍበት ያው ትልቁን ነገር ጳውሎስ እንደሚል ትልቁን ነገር የምታስቡ ከሆነ፣ ሽልማታችሁን የምታስቡ ከሆነ ለዚህ ላጭሩ ጊዜ መከራችን የምናልፍበትን ጸጋ ይሆነናል ማለት ነው። ስለ ጽናትም ተናግሯል። በመጨረሻ ግን የምናየው እርስ በርስ ፌሎሺፕ መደረግ፣ ሚኒስትሪ መደራረግ፣ ማገልገል፣ እርስ በርስ ስለ መዋደድ፣ ስለ ፍቅር ተጽፏል። እሱን እናነብና እንጨርሳለን። ምዕራፍ 3 ከቁጥር 12 እስከ 13 ያለውን ኤሉ ታነብልናለህ።
ወንድሞች ሆይ፣ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ነገር ግን ከመካከላችሁ ማንም 3 ነው።
3 ከ12 እስከ 13፣ I think።
ነገር ግን በመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ።
የምፈልጋት ቃል እርስ በርሳችሁ ተጽናኑ የሚል ነው። ብዙ ጊዜ የማያምን ልብ፣ ኃጢአተኛ የሆነ ነገር የሚያስኮበልል ሊኖር፣ ወንድምና እህት እስከሆንን ድረስ እርስ በርሳችን ልንጽናና ይገባናል። እኛ የምንሮጠው አክሊልን ለመቀበል ስለሆነ ይሄ አንደኛው ወንድሜ ወድቆ ወይም አንደኛው እህቴ ወድቃ የምቀበለው ነገር አይደለም። ከራሳችን ጋር ነው የምንሮጠውና እርስ በርስ መቀባበል እንዳለብን። የሚቀጥለው ደግሞ ምዕራፍ 13 ከቁጥር 16 ጀምሮ ያለውን አነበዋለሁ። ምን ይላል? ደግሞም መልካም ማድረግንና ያላችሁን ለሌሎች ጋር መካፈልን አትርሱ፣ እግዚአብሔር ደስ የሚሰኘው እንደዚህ ባለው መስዋዕት ነው ይላል። ይሄ ያዕቆብ ላይም የተጠቀሰ ነገር ነው፣ ያለንን ስለማካፈል። ከዛ 17 ምን ይላል? ለመሪዎቻችሁ ታዘዙ፣ ተገዙላቸውም፣ ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው፣ አለበለዚያ አይበጇችሁም። ይህን እንግዲህ በጌታ ፍቅር ነው መነግራችሁ። ለመሪዎች፣ ለቤተ ክርስቲያን መሪዎች፣ ለፓስተሮቻችሁ ታዘዙ፣ ተገዙላቸው ነው የሚለው። እነርሱ በብርቱ የሚያስጠይቃቸው ነገር ስላለ፣ ኤሉ ስለ ቨርጂኒያ መጋቢ ስለሆነ ስለ እናንተ ግድ ይለዋል፣ ደግሞ ይጠየቅበታል። ስለ ነፍሳችሁ ጉዳይ ይተጋሉ፣ ይጸልያሉ ስለ ምእመኑ እና ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው። ለራሴም ነው የምናገረው። በቃ ለመሪዎቻችን መታዘዝ እንድንችል። ይሄ ጉባኤ በጣም ደስ የሚለኝ ነገር ለመሪዎቻቸው ይታዘዛሉ። እግዚአብሔር ይባርካችሁ። እና በቃ መታዘዝ፣ እርስ በራሳችን በቃ ፌሎሺፕ ማድረግ፣ ሚኒስትሪ ማድረግ፣ በቃ አንዳችን ለአንዳችን እንግዲህ በፍቅር ነው የምትታወቁት ነው የሚለው መጽሐፍ ቅዱስ እና ፍቅርን እርስ በርሳችን እንድናሳይ። ይሄ ነው እንግዲህ ያለኝ ለዛሬ። እግዚአብሔር በጣም ይባርካችሁ። በቃ በሰማራይዝ ስናደርግ ስለ እግዚአብሔር ስሉስ አይተናል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
በዕብራውያን እንዴት እንደተገለጸ፣ በተለይ ደግሞ ስለ እግዚአብሔር ወልድ፣ እግዚአብሔር ወልድ ከመላእክት በላይ እንደሆነ፣ ከሙሴ እንደሚበልጥ፣ ከአሮን እንደሚበልጥ፣ በቃ ከሰማይ ያለፈ ሊቀ ካህን፣ በብዙ ከኃጢአት በቀር እንደኛው የተፈተነ ሊቀ ካህን፣ እንደ መልከ ጸዲቅ የእሱ prototype ገና በዘፍጥረት አብርሃም ራሱ ያኔ አስራት ያወጣለት፣ ለዕድሜው ቁጥር የሌለው ዘላለማዊ ሞት ያልያዘው ወደ ቅድስተ ቅዱሳን የገባልን፣ አሜን ነው። ስለ እሱ ስለ ወልድ ተረከልን፣ ስለ መንፈስ ቅዱስ ነገረን። በመንፈስ ቅዱስ empowerment blemish ያልሆነ የክርስቶስ መስዋዕት ለእግዚአብሔር ቀረበ። ከዚያ ስለ እግዚአብሔር ቃል፣ ስለ እግዚአብሔር፣ ስለ ሰው፣ ስለ ልጁ የተናገረውን አየን። ስለ eschatology እና ስለ ደህንነታችን እንዴት መዳናችን እንደተገኘ፣ ከዛ ስለ apostasy ወይም እግዚአብሔርን ስለ መካድ፣ ስለ መጠንቀቅ፣ ችላ ስለ ማለት፣ አለመታዘዝ፣ እነሱን ነገሮች አይተን፣ እሱን ደግሞ ብቻ አይደለም፣ ስለ ማጽናናት፣ ማበረታታት እሱን አይተናል። በስተመጨረሻ ደግሞ ስለ maturity እና የ mature የማድረጊያ ደግሞ way ውን ደግሞ ነግሮናል ማለት ነው። እግዚአብሔር አብዝቶ አብዝቶ ይባርካችሁ። እንግዲህ ብዙ ጊዜ ቤተ ክርስቲያን እንደዚህ አይነት ነገር ስታዘጋጅ በቃ እኛ እንድናድግላት፣ እኛ ጥቂትም ቢሆን ሰዎች እንዲወጡላት በቃ እንደዛ እያሰበች ነው እና በዛ ሀሳብ በዚህ ትጋታችሁ እግዚአብሔር ይባርካችሁ። አሜን ነው። በቃ እስኪ ኤሉ ወደዚህ ናና ትጸልይልናለህ።